ጨርሻለሁ። እና
ቆይ።
አንዴ እስኪ እኛም እኮ የምናቀርብልሽን እያቸው እንጂ።
አንድ ጊዜ።
የተወሰነ ፎቶ ማየት አትፈልጊም?
አዎ፣ ቆይ።
አሳያትና
እናሳይሽ እና
ምናልባት interested ከሆንሽ እያቸው ነው። More ታስቧቸዋላችሁ መሰለኛል።
አዎ።
የራሳችሁ የውበት ሳሎን ነው ወይስ የራሳችሁ?
አዎ፣ የራሳችን ሳሎን ነው።
እስቲ ይቺን ያት።
እንዴ ማናችሁ? ቆይ እናንተ።
እቺን ልጅ
ማናችሁ ማለት ምንድን ነው?
ምን ማለት ነው? እቺ ልጅ ማናት?
ምን አንቺ ታውቂያታለሽ?
ታውቂያታለሽ እንዴ? እቺ ልጅ?
ታውቋታላችሁ እናንተ?
አሁን እናውቃታለን።
ማናት? ማናችሁ እናንተ? ቆይ።
No, no, no።
አይ፣ ቁጭ በይ፣ ቆይ።
ቆይ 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 ቆይ።
ቁጭ በይ፣ ስነ ስርዓት ያዥ።
ምንድን ነው?
ቁጭ በይ።
ቁጭ በይ። ሌላ ወሬ አልፈልግም። ይኸውልሽ መጀመሪያ ተረጋጊ እሺ።
ለምንድን ነው የምረጋጋው? ማናችሁ? ቆይ እናንተ።
ይኸው ሲጀመር እየተቀረጽሽ ነው።
No, no, no። ምን ይሄ?
ቁጭ በይ ዝም ብለሽ።
በቃ አሁን ችግር የለውም።
ተረጋጊ።
ተረጋጋ አንተ።
እየተቀረጽሽ ነው።
ቁጭ በይ።
ማነው እሱ? እኔ እኮ ስልክ የሚነካካ መስሎኝ ነበር።
No, no, no።
ቁጭ በይ ቆይ።
ተረጋጊ። አዎ ካሜራማ በስልክ ነው የምንቀርጽ ያለው ነገር
ተረጋጊ፣ ይኸውልሽ።
እንዴት ምን ማለት ነው?
ተረጋጊ፣ ይኸውልሽ።
እንደዚህ የምረጋጋው ነገር የለም።
ተረጋጊና ቁጭ በይ ይኸውልሽ።
ባትረጋጊ
ውጪ የሰው ኃይል አለ፣ የራሳችን ኃይል
የሰው ኃይሉን ተይው፣ የሰው ኃይሉን ተይው።
የሰው ኃይል
ውስጥ ባትገቡ ጥሩ ነው።
ከፈለግሽ መደወል ትችያለሽ።
ጥሩ ከኛ ሰዎች ጋር ጥሩ ባትነካኩ ይመስለኛል። እንዴ ምንድን ነው?
እና ደግሞ ይኸውልሽ የእኛ ሰው የእናንተ ሰው ምናምን የሚባል ነገር
የምንኛ ሰው ነው? እጅሽን ሰብስቢ። ይሄን ስልክ ደግሞ ለቀቅ አድርጊ።
አዎ።
ገብቶሻል?
ስልኬን አምጣው።
ዞር በይ። እጅሽን ሰብስቢ።
መጀመሪያ አሁን እኛ ጋር እንነጋገር። አዳምጪ።
ምንድን ነው የምንረጋጋው? ምንም የምንረጋጋው ነገር የለም።
ተረጋጊና ተረጋግተሽ ቁጭ በይ።
ባትገቡ ጥሩ ይመስለኛል።
ተይው፣ እሱ ችግር የለውም።
እኔ
50,000 ብር ጨምሪያት፣ ችግር የለውም ጨምሪያት። እኔና አንቺ እኮ አሁን እየተስማማን ነው አይደል? እኛ እኮ በቃ ወጠን ልንሄድ ነው። አሁን ታገኛለሽ የልጁን
አዎ።
አልገባም ገና load እያደረገ አይደል?
ይገባል።
ያዥ ጨርሽና ላኪላት። የምን ፈጠን ፈጠን ነው። ምንም 150 ብር እንደምትልክ እኮ ነው act የምታደርግ
እንዴ ታዲያ ጨዋታዋ በሚሊየን ቤት ነው።
በጣም ጥሩ። ያው አይ ስልክሽን ስለምፈልገው
Screenshot ማለት ነው።
ስልኩን እንወስደዋለን።
screenshot ስልክሽን ስለምፈልገው
ማለት
ስልክሽን ማስረጃ
እንዴ ጭራሽ የማይሆን ነገር አለ። ምን የፈለጋችሁትን ነገር አግኝታችሁ የለ እንዴ? ምንድን ነው
ዝም አልንሽ፣ እስካሁን ዝም አልንሽ።
No. ይኸውልሽ አሁን የምታደርጊው ነገር
በጭራሽ እኔ ምንም አደርገው ስልኬን ስጡኝና እንስማማ።
No, ስልክሽን አልሰጥሽም።
ወስዳችኋለሁ እና ወስዳችሁ ያው ስልኬን ስጡኝ።
ስልክሽን አልሰጥሽም። ስልክሽን አልሰጥሽም። ናቲ ወደሚባለው ስልኩን ይዘናል። ደውለን ራሳችን አንቺ እንዳጠመድኩሽ እሱን ማጠምደዋለሁ።
እኔ አይመለከተኝም። ስልኬን ስጡኝ እባካችሁ፣ ስልኬን እንዴ ያልቀመጥም።
ተይው ዝም በይ። ተረጋጊ፣ ተረጋጊ። አንድ አዳምጪ። እኔ የምፈልገው ነገር በሙሉ ማስረጃ ነው። ማስረጃዬን በሙሉ ይዣለሁ።
አዎ።
ስለዚህ አሁን ቀጥ ብለሽ ትሄጃለሽ፣ ወደ ህግ አካል ትሄጃለሽ። ከዛ በኋላ እነሱ የሚወስኑትን ይወስናሉ። አጠናክሬ ቀጣይ ደግሞ እሱን ይዤልሽ እመጣለሁ። ያዥ ያዥ፣ ቦርሳሽን የምትይዥውን ያዥና ነይ ቤት ሂጂ። ነይ ቀጥይ። ነይ
የሚፈጠር ነገር የለም። ራሳችን ቦታ አለ፣ የራሳችን ሰዎች አሉ። ሁሉም ነገር በራሳችን ሰዎች ነው። እስከ ሴቶችን እስከ ማስዋብ ድረስ የራሳችን ሰው አለ። ሁሉም ስላለ ችግር የለውም። መሄድ ክፈልጋለሁ ካልክ ሄደህ check ማስደረግ እንችላለን።
ያው ታውቂያለሽ
ሕክምና ቦታ ነው፣ የራሳችን ስለሆነ ነው። አያሳስብም። እሱ ችግር የለውም። ስለ ብሩ ችግር የለውም።
በግልጽ ግን ቢወራ ደስ ይለኛል።
ማለት
እኔ
አዎ እስኪ ታወራናለች። ያው business partner ነን አይደል?
እኛ
አዎ።
አባል እስከሆነ ድረስ አሁን አንድ ላይ የምንሰራ ከሆነ የሚያጋጨን ነገር ሊኖር አይገባም።
አዎ።
ነገሮችን clear አድርገን ብንሄድ
ችግር የለውም። እነግራቸዋለሁ። አንተም ዲያስፖራ ወይ ወንድ የምታመጣ ከሆነ እኛ እነሱ እኛ ሰጠን እነሱ የሚከፍሉትንም እነግርሃለሁ። እኛ ደግሞ
የእኛውን እስኪመጡ ድረስ የኔዎቹ እስኪመጡ ድረስ አንቺ ጋር አሁን ይኖራሉ አዎ።
አሉ እንዴ በሚገባ የፈለጋችሁትን አይነት አሉ።
ጥሩ ድንግሎች አሉ ማለት ነው።
አዎ።
ስለዚህ እኛም ማቅረብ ዲያስፖራዎችም
ሴቶች አሉ
አዎ፣ እኛም
አላችሁ እናንተ።
አዎ።
እሱ አሪፍ ሀሳብ ነው አለ እኛ ጋር በብዛት አሉ። አሪፍ ሀሳብ ነው እሱ ችግር የለውም። እና
እኛ አሁን እንደነገርኩሽ እኛ አሁን አብዛኛውን ጊዜ ከክፍለ ሀገር ያው ቀጥታ ነው የምናስመጣቸው። እናንተ እዚህ ጋር እንዴት ነው ሊገኙ የሚችሉ? በምን አይነት ሁኔታ ነው የምታገኛቸው?
እሱን መናገር ያለብኝ አይመስለኝም።
ለምን መሰለሽ እኔ ጠየኩሽ ያንቺን ቢዝነስ ለመውሰድ ፈልጌ ሳይሆን ነገር ግን ያው በግልጽ እስካወራን ድረስ እኔም ያሉትን ነገሮች share አድርግሻለሁ፣ አንቺም share እንድታደርጊኝ ስለፈለኩ።
ችግር የለም። በፈቃደኝነት ይሄ አዎ። አዎ። ይሄ ማለት እኛ የበላይ አካል ስላለ እንደዚህ አይነት ነገር እንድናወራ አልተፈቀደልንም እና እሱ በራሳችን ጊዜ ነው ራሳችንን የምናመጣቸው። እሱን እንኳን ልነግርህ አልችልም እንጂ ግን ተገደው ምናምን አስገድደን ምናምን አይደለም። ሁሉም በፈቃደኝነት ነው።
ወደ እናንተ ነው የሚመጡ እነሱ ማለት ነው።
አዎ፣ የራሳችን system ስላለ ችግር የለውም።
አሁን ለምሳሌ እኔ አሁን ልጃገረድ ሴት ነኝ ልበልሽ፣ እንዴት አንቺ አሁን ይሄን እንደምትሰሪ አውቄ እንዴት ጠይቅሻለሁ? የእናንተ ሰዎች እስካልጠይቃችሁ ድረስ።
እኛ ነን ፈልገን ጠይቀን እንጂ ይህን ስራ የሚያውቅ ሰው ካልሆነ በስተቀር።
ስለዚህ አሁን በምን አይነት ሁኔታ እንስማማለን መሰለሽ? እኔ አሁን እንደነገርኩሽ አመጣልሻለሁ፣ አንቺም እንድታመጭልኝ እፈልጋለሁ። አንቺ ካመጣሽልኝ በኋላ ምን ያክል አንቺ ለእኔ ስትሰጪኝ ስንት percent እንደሆነ ንገሪኝ፣ እኔም እነግርሻለሁ።
እኛ ስንቀበል እኛ ስንሰጥህ የሚመጣልን ገንዘብ ተቆራርጦ ከላይ ከላይ ሌላ የሚቀባበሉ ሰዎች አሉ ብዬሃለሁ። ከኛ በላይ አለ።
Okay፣ አዎ፣ ከአንቺ በላይ አለ።
ከዛ ከኔ በላይ ደርሶ የሚመጣው እኔ ጋ ብር 300,000 ብር፣ 300,000 ብር እኔ እኩል ነው የምንካፈለው። አንተ ለልጅቷ 10ም ስጣት አምስትም ሁሉንም ስጣት አይመለከተኝም እሱ ማለት ነው። ግን እኔ እናንተ አብረን የምናደርገው እኩል እኩል ነው የምንካፈለው ማለት ነው። በዛ ነው።
ስለዚህ ተቆራርጦ የሚደርስሽን ነው የምንካፈለው።
አዎ።
So እኔ ሳመጣልሽ ስንት ነው ሊደርሰኝ የሚችል?
አንተ ስታመጣልኝ እንደዛ ነው። አንድ መጣም ሄደም ያው ዋጋው
አሁን ማለት ለመሰለሽ ከአንቺ በላይ ያሉት አሉ የሚወስዱ።
ሌላ እሺ ደረሰ እና አሪፍ ነበር። በቃ እሺ፣ በቃ ብሩን እንደተነጋገር ነው፣ ችግር የለውም። እሺ ሌላ ለነገ ማታ ነው፣ ችግር የለውም አለ። ፎቶውን በቴሌግራም እልክልሃለሁ። አይተህ ደውልልኝ። እሺ፣ እሺ።
በጣም busy ነሽ መሰለኝ።
አዎ በጣም busy ነኝ። ስራ busy አድርገናል።
Okay።
እኛ ነን እንትን ሁሉ ነገር ስለምናስተካክል ለዛ ነው። ስራ ስለሆነ ነው እናንተንም እንትን ያልኩት ያስቆየሁት እንጂ።
አዎ በስራ ጉዳይ ስለሆነ።
አዎ።
አሁን እኛም ብዙ ነገር እንደምትጠቀሚ እርግጠኛ ነኝ። በተለይ በእኔ በማመጣው ትጠቀሚያለሽ። So አሁን ላይ ደግሞ የተወሰኑ ሁለት ሰው or ሶስት ሰው አሉና ስለዚህ የምታቀርቢልን ካለ፣ የምናየው ነገር ካለ፣ ፎቶም ካለ እርግጠኛ ነኝ የእናንተ እንኳን አስውባችኋላችሁ አይደል?
አለን። ልክ ነው። አዎ።
አዎ፣ ሁሉ ነገር እኛ ጋር አለ። እስከ ምርመራው ጀምሮ ብያለሁ። ሁሉ ነገር እኛ ጋር ስላለ ለእሱ አታስብ፣ ችግር የለውም።
ምርመራ ግን ምን አይነት ምርመራ ነው? ግራ ስለገባኝ ነው።
ምርመራ ነው አለ፣ system አለ።
እሱ ሕክምና አይደል የሚደረግ?
ሕክምና አይደለም፣ በቃ ድንግል መሆኗና ለመሆኗ የሚታወቅ
ነው ወይስ እንደ ባህሉ እዚህ ጋር እንደ ድሮ እንደዚህ በዚህ
ኧረ በለው እንደዛ ማለት ትችላለህ። ችግር የለውም። ምንም ጉዳት የሚደርስባቸው አታስብ። Check አርግተን የምንሰጣ እንትን አይደለም። ችግር የለውም።
ብዬ እኮ ነው።
ኧረ
አዎ፣ ከብዙ ቦታ ስለሚመጡ ረጅም ቦታ ይዘናቸው ስለምንመጣ።
እንዳታስብ። ችግር የለውም።
እንዴ።
እናንተ ብቻ እምነት ይኑራችሁ። እኛ በምንም መንገድ እናጣራ እናጣራ ችግር የለውም። ግን ዋናው ይሄ ይታወቃል። ያልሆነችዋን አምጥተህ ምናምን ጭራሽ አይሰራም።
ይሄማ እንዴት ተብሎ ይህ ስራ ያበላሻል፣ ምንም ጥያቄ የለውም።
እሱን ነው የምልህ። ችግር የለውም። ለእሱ አታስብ እንትን ስላለን ችግር የለንም።
ያው ግን መተማመንም ደግሞ ያስፈልጋል።
አዎ፣ መተማመን ያስፈልገናል። አዎ።
ዋናው ሀሳብ በጣም እኛ ችግር አንፈልግም።
ስራው እምነትም ስለሚፈልግ።
እዚህ ጋር አሁን እኔ አሁን sales ነኝ ብዬሽ ያው እንደዚህ አይነት ስራዎችን እየሰራሁ ነው ስላልኩሽ አስገብተሽኛል አይደል?
አንድ ቀን ልላክላቸው
አዎ። እሺ እየላክሽላቸው አሁን ማውራት እንችላለን ብዬ አስባለሁ አይደል?
ችግር የለውም።
አዎ።
አዎ።
ስለዚህ አሁን እንደነገርኩሽ ሁለት ሶስት ሰው አለን እጃችን ላይ። ስለዚህ በምን አይነት መልኩ ነው ልታሳይን የምትችል ፎቶቸውን?
ማለት
ምናልባት መምረጥ የሚፈልግ ሰው ከሆነ።
Hello፣ አዎ ልኬልሃለሁ። አዎ።
በጣም busy ነች አይደል?
ግባና የውና እንትን ትለኛለህ።
እንግዲህ ያው የእኛም ሰዎች ስላሉ እነሱን ቶሎ እንትን ማድረግ ነው ያለብን።
ያው እንደተነጋገርን ነው። አይደለ? አዎ እነዛ ሁለት ሴቶች ይመጣሉ ብለውኝ ነበረ። እስቲ እየጠበኳቸው ነው። ደውዬ ላረጋግጥና እደውልልሃለሁ። እሺ። በጣም ይቅርታ እንግዲህ ስራ
አዎ፣ አይ ስራ ስራ ነው፣ ምንም ችግር የለውም።
አዎ።
አዎ፣ ችግር የለውም። ስለዚህ በምን ማየት እንችላለን እኛ?
ትፈልጋላችሁ እናንተ?
አዎ እንዴ ሁለት እና ሶስት ሰው አለን።
ሁለት Okay።
አዎ፣ ስለዚህ ምን አይነት እንደሆኑ እንያቸው። ከዛ በኋላ እኔ ደግሞ ለሰዎቹ አቀርባለሁ። ያንቺም የበላይ አለ ብለሽኛል አይደል?
አለ አዎ፣ ግድ ነው። ምንም ችግር ቢፈጠር ይላል። ለእሱ አታስብ፣ ችግር
እኛም ጋር አለ የበላያችን አለ። በምንም ነገር አይደራደርም። እናንተ ጋርም ያለውን ነገር እስኪ አሳውቂኝ። ምን ያክል ሰው አለ አንቺ በላይ?
የፈለግከው ሴት
አይ ምን ያክል ሰው እንጂ አንቺ ከአንቺ በላይ የበላይሽ።
የበላይሽ።
Okay፣ በላይ እሱን ብዙም ግልጽ ማድረግ አልችልም። ብቻ የኛ በላይ እንዳለ ካወቅ አይበቃም።
አዎ፣ አይ እኛ አሁን እስከ ህግ አካል ድረስ አለን።
ማለት አይ ችግራችሁ ምንድን ነው?
በጎን አብረን
ማለት ምን ማጣራት ነው የፈለጋችሁ?
ነው ለጥንቃቄ ነው።
እሱ ችግር የለውም።
እኛ ሰው አለን ነው እያለሽ ያለው፣ እሱን ተረጂው፣ ገብቶሻል?
እኛም ሰው አለን።
እኛ እስከ ላይ እስከ ውስጥ ድረስ
ከላይ ውስጥ ላይ ሰው አለን።
እኛም አለን እስከ ውስጥ ድረስ ነው፣ ችግር የለውም። ሁሉም ነገር
እኛ እስከ ሚኒስተር ድረስ አለን፣ ገብቶሻል? እስከ ውስጥ ድረስ እኛ ጥንቁቅ የሆነ ሰው
በዚህ ስራ እንደነገርኩሽ ከ4 ዓመት ከ5 ዓመት በላይ ሰርቻለሁ።
Okay፣ እንደዛ ከሆነ ሰው ካላችሁ በጣም አሪፍ ስራ ምንሰራ ይመስለኛል።
እኔ profession ነኝና በደንብ መለወጥ እንችላለን ነው የምልሽ እኮ።
Okay፣ እንደዛ ከሆነ በጣም አሪፍ ነው።
ያው ዘንጠን አንሄድም፣ ላዳ ይዘን ነው የምንሄድ ምናምን።
ችግር የለውም።
ምክንያቱም ስራውን ታውቂዋለሽ።
አዎ፣ እንደዛ ከሆነ የበላችንን ልናስተዋውቃችሁ እችላለሁ። ችግር የለውም። እንትን አንድ ያልከውን ስራ እንስራና ችግር የለውም።
ያው ከኛ አለቃም ጋር መገናኘት ስላለባቸው ማለት ነው።
አሁን አገናኛታለሁ። እኔ አሁን ብዙ ስራ አሁን ፈጣን ናት እንደማያት ከሆነ ፈጣንሽ ሰው ከኔ አለቃ ጋር አገናኝሻለሁ። ስለዚህ አሪፍ የሆነ ስራ አንድ ላይ እንሰራለን ብዬ አስባለሁ። ምክንያቱም ይሄ ነገሮች ለመጠየቅ ከኛ ከወንዶች ይልቅ እናንተ ትቀላላችሁ፣ እናንተ ቀለል ይላል እና የተሻለ ነገር እንሰራለን ብዬ አስባለሁ።
በትክክል።
እንደዛ ከሆነ ችግር የለውም፣ አስተዋውቃችኋለሁ።
ስለዚህ አሁን ለሁለት ሰው ለሶስት ለሁለት ሰው የሚሆን ፎቶ ካለ አሳይንና አሁን ስልኬንም በዛው save አድርጌ እንድትልክልኝ።
አዎ፣
Hello፣ ልክ የለው። አዎ፣ ለነገ ስንት ሰዓት? ማታ 2 ሰዓት በቃ አዘጋጃቸዋለሁ ልጆቹ። ችግር የለውም። በቃ እደውላለሁ። ልክ ሲደርሱ ራሴ ወይ ይዣቸው እመጣለሁ። በቃ እሺ፣ ችግር የለውም። እሺ፣
ተጫወት ተጫወት፣ እንዳይደብርህ ተጫወት። ዝም አለ።
በጣም sorry። አዎ ዝም አለ። እሱ አያወራም፣ ዝም ብሏል።
አዎ፣ አይ እንደዚህ ነው።
ማለት አቅራቢ ምናምን ነው።
አንደኛ አቅራቢ ነው።
የክፍለ ሀገርም ስለሆነ
Okay፣ እንደዛ ነው።
ውትድርና የቆየ ሰው ነው እና support እያደረገን ነው።
ፎቶቹ እነዚህ ናቸው።
አሪፍ ናቸው። እሺ፣ ይህ ያችኛዋን እቺ ህፃን ነች በጣም አይደል?
በጣም ይችኛዋ ህፃን ነች በጣም።
አዎ፣ ልጆች ልጆች ናቸው። ለቃ ምንም ያልተነኩ ልጆች ናቸው።
እንግዲህ
ገና ከቤት እንደወጡ ነው።
0 0።
0 0።
ዜሮ።
በእኛ ቋንቋ 0
0 0።
Yeah፣ እንደዛ ነው። እና ለመቼ ነው የምትፈልጉት?
ዛሬም ነገም መሆን ይችላል። ምንም ችግር የለውም።
አዎ።
እኔ ለእነሱ እኮ አለ ብዬ እኔ ስደውላቸው ለአንቺ ደውልሽና ስልኬን save አድርጌዋለሁ።
እንድናዘጋጃቸው ነው።
አዎ።
09።
Save አድርጊውና ታሙ ብለሽ በቃ በዛ ትልኪልኛለሽ። ዋትሳፕ ነው የምጠቀም፣ በዋትሳፕ ትልኪልኛለሽ።
ያው ለደህንነቱም ዋትሳፕ ነው መጠቀም ያለብን፣ አስጊም ስለሆነ ሁኔታው።
ለደህንነቱ
አዎ፣ እውነት ነው።
ትንሽ ዋትሳፕ secure ይሻላል።
አዎ።
እስካሁን እኛ ምንም ችግር አላጋጠመንም፣ አጋጥሞንም አያውቅም። በጥንቃቄ ነው የምንሰራው። እና ሰላም ነው። እሺ፣ እንዴት ኖት? አለን። ለዛሬ ማታ በቃ እሺ። ፎቶ ልላክ ወይስ በቃ በእኔ ከተተማመኑ ችግር የለውም። እሺ፣ አመሰግናለሁ። እሺ፣ ደውላለሁ። እሺ፣ በጣም ይቅርታ እንግዲህ busy ያደረገኝ ስራ።
አዎ፣ አይ ስራሽ busy ነው አየሁት። ከኛ እንደውም የተሻለ በጣም busy ነሽ አንቺ። ስለዚህ ለአንቺ ማቅረብ ነው የሚጠበቅብን።
ኔትወርክ አላት።
አዎ፣
አያሳስብም። በሱ በጣም ደስ ይለናል። በተለይ በማቅረብ ጉዳይ ደስ ይለናል። ሰዎች እኛ ብዙ ስላሉን የቆየንም ስለሆንን ችግር የለውም።
ግን ምን ያክል ክፍያ ቢሆን ነው ማለት አንቺ ከአንቺ አሁን በላይ አለና ከአንቺ በላይ ኑሮ ተቆራርጦ ሶስት ለአንቺ ከደረሰ
እንትን ነው እኔ ሴቶችን ላይ ማቅረብ ላይ ነው በብዛት የሚሰራው። ከኔ በላይ ያሉት ዲያስፖሮቹን ባለሀብቶቹ እነሱ ስለሚነጋገሩ እኔ ሄጄ ብቻ ማቅረብ ነው። ለዛ ነው ከኔ በላይ ያሉ
ላደረስሽበት ብቻ ነው አንቺ የሁሉ ክፍያ?
ያው source ኡ እሷ ናት፣ ምንጩ እሷ
ላደረስኩበት እና እኔ ነኝ የማመጣቸው ሴቶችን በብዛት።
Okay፣ ዋናዎቹን ሴቶች አንቺ ታመጫለሽ፣ ከዛ ከአንቺ በላይ ላለው ሰው
ግን ግልጽ ካወራን አይቀር እኛም አሁን ልናመጣ ነው እንግዲህ አይደል፣ ልንሰራ ነው እየተባበርን። ስለዚህ እኔም አንዳንድ የማየው ነገር ካለ ቀጥታ ለአንቺ ነው የምደውልልሽ፣ አንቺ እንድታናግሪያቸው እና በምን አይነት መልኩ ሊገኙ ይችላሉ ወደ አንቺ እንድደውልልሽ እንደዚህ አይነት ሴቶች።
እሱን አሉ የትም በብዛት በነገራችን ላይ የከተሞቻችን ሴቶች እንደዚህ አይነት ድንግሎች በብዛት ይኖራሉ። ካፌ ውስጥ አስተናጋጅ በመሆን፣ ጽዳት ሰራተኞች፣ ሰራተኞች፣ የቤት ሰራተኞች፣ እንደዚህ ተማሪዎችም አሉ።
ስለዚህ እነዚህ አሁን የቤት ሰራተኞች በምን አይነት መልኩ
በሚቸግራቸው ሰዓት ያን ገንዘብ ማንም ገንዘብ ይፈልጋል አይደል?
ሰው በደላላ ነው ወይስ በምንድን ነው ልታገኛቸው የምትችሉ?
ራሴ አውቀዋለሁ። ችግር የለውም። በማገኛቸው መንገድ አገኛቸው።
አይ normally አንቺን ቢዝነስ እኔ ልወስድብሽ ፈልጌ
ማለት ነው ወይ?
ችግር የለውም። የራሴ system አለኝ። የራሴ system አለኝ። እንዲሁ ታውቃቸዋለህ። ገንዘብ ከፈለገ ሰው ገንዘብ ከሰጠኸው ምንም ሊያደርግ ይችላል። እና በደካማ ጎናቸው
ቀላል ነው። ስለዚህ አብዛኛው ደካማ ጎን ገንዘብ ስለሆነ
ገንዘብ እና አሁን ሸኛችሁ ስራ
እንዳየሁሽ ከሆነ በጣም busy ነሽ፣ ስራ ላይ ነሽ።
ሴቶችን ማዘጋጀት ስላለብኝ።
ጥሩ፣ እንደዛ ከሆነ ሌላ ማወቅ የምትፈልገው ነገር አለ?
አይ በቃ እንዳነገርሽን አንቺም በጥንቃቄ መያዝ አለብሽ።
እየመጣሁ ነው። በቃ እየወጣሁ ነው ከቤት። እሺ፣ መጣሁ መጣሁ፣ ጠብቁኝ፣ መጣሁ። አዘጋጃችሁ ጠብቁኝ። እሺ፣ አዎ፣ በተለይ ያችኛዋ። አዎ፣ በቃ መጣሁ።
ስለዚህ ነገ እናድርገው አይደለም?
አዎ ነገ እናድርገው።
ነገ እንምጣና እኛ ጋር ያሉትንም ሰዎች እናቅርብልሽ ወደ አንቺ።
አዎ፣ ግን እኛ አሁን እኔ አሁን ሳመጣላት እንዴት ነው ወደ ፀጉር ቤት ምናምን ያው ወንድ ስለሆንኩ ይዤ ለመዞር አይመቸኝም።
ችግር የለውም። ለእኔ ተቀብለኛለህ። እኔ ነኝ ሁሉን ስራ የምሰራው፣ እንዳያሳስብ። በቃ ጨርሻለሁ።
ቆይ
አንዴ እስኪ እኛም እኮ የምናቀርብልሽን እያቸው እንጂ የተወሰነ ፎቶ ማየት አትፈልጊም?
አንድ ጊዜ አዎ ቆይ እናሳይሽ እና
አሳያትና ምናልባት interested ከሆንሽ እያቸው ነው። More ታስቧቸዋላችሁ መሰለኛል። የራሳችሁ የውበት ሳሎን ነው ወይስ የራሳችሁ?
የራሳችን ሳሎን ነው።
እስቲ ይቺን ያት።
እንዴ ማናችሁ? ቆይ እናንተ
እቺን ልጅ
ማናችሁ ማለት ምንድን ነው?
ምን ማለት ነው? እቺ ልጅ ማናት?
ምን አንቺ ታውቂያታለሽ?
ታውቂያታለሽ እንዴ? እቺ ልጅ
ታውቋታላችሁ እናንተ?
አዎ እናውቃታለን።
ማናት? ማናችሁ እናንተ? ቆይ
No, no, no።
አይ ቁጭ በይ፣ ቆይ
ቆይ ቆይ ቆይ ምንድን ነው?
ቁጭ በይ፣ ስነ ስርዓት ያዥ።
ቁጭ በይ።
ቁጭ በይ። ሌላ ወሬ አልፈልግም ያልሽ መጀመሪያ ተረጋጊ። እሺ?
ለምንድን ነው የምረጋጋው? ማናችሁ? ቆይ No, no, no።
ይኸው ሲጀመር እየተቀረጽሽ ነው።
ምን ይሄ?
ቁጭ በይ ዝም ብለሽ።
በቃ አሁን ችግር የለውም። ተረጋጋ አንተ።
እየተቀረጽሽ ነው።
ቁጭ በይ።
ማነው እሱ? እኔ እኮ ስልክ የሚነካካ መስሎኝ ነበር።
ቁጭ በይ ቆይ።
ተረጋጊ። አዎ ካሜራማ በስልክ ነው የምንቀርጽ ያለው
ተረጋጊ። ይኸውልሽ
እንዴት ምን ማለት ነው?
ተረጋጊ። ይኸውልሽ ተረጋጊና ቁጭ በይ። ይኸውልሽ
የምረጋጋው ነገር የለም።
ባትረጋጊ
ውጪ የሰው ኃይል አለ፣ የራሳችን ኃይል
የሰው ኃይሉን ተይው፣ የሰው ኃይሉን ተይው።
የሰው ኃይል
ውስጥ ባትገቡ ጥሩ ነው።
ከፈለግሽ መደወል ትችያለሽ።
ጥሩ ከኛ ሰዎች ጋር ጥሩ ባትነካኩ ይመስለኛል። እንዴ ምንድን ነው?
የምን የኛ ሰው ነው?
ደግሞ ይኸውልሽ የኛ ሰው የእናንተ ሰው ምናምን የሚባል ነገር
እጅሽን ሰብስቢ። ይህን ስልክ ደግሞ ለቀቅ አድርጊ። ገብቶሻል?
ስልኬን አምጣው።
ዞር በይ። እጅሽን ሰብስቢ።
መጀመሪያ አሁን እኛ ጋር እንነጋገር። አዳምጪ።
ምንድን ነው የምንረጋጋው? ምንም የምንረጋጋው ነገር የለም።
ተረጋጊና ተረጋግተሽ ቁጭ በይ።
ባትገቡ ጥሩ ይመስለኛል።
ተይው፣ እሱ ችግር የለውም።
እኔ Normal ነው፣ ችግር የለውም።
ሳቂ፣ ምንም ችግር የለውም። እንደፈለግሽ ሳቂ፣ ምንም ችግር የለውም።
ደግሞ ትስቂያለሽ አይደለ?
አሁን እኮ ይኸውልሽ አንቺ ላይ መረጃ ይዤብሻለሁ። አትሳቂ፣ ስትስቂ እራሱ አያምርብሽ። መረጃ ይዤብሻለሁ።
አጥፋው ካሜራውን በለው።
አልጠፋውም።
ካሜራውን ያጥፋው።
እጅሽን ሰብስቢ በደንብ እንድትይ
በስልክ መቅረጽ በጣም አዋጭ ነው። By the way ካሜራ ይዤ መጥቼ ቢሆን እንደማታስገብኝ ሲጀመር አውቀዋለሁ።
ሰብሰብ አድርጊ እጅሽን።
ለዛ ነው ስልክ የተጠቀመው።
በጣም ጥሩ ጥሩ፣ ችግር የለውም Okay፣ ቀጥሉ።
ምንም ችግር የለውም እኮ።
ምንድን ነው የፈለጋችሁት?
አሁን ወደ ገደለው እንግባ።
ምንድን ነው የፈለጋችሁት? አሁን ማናት ልጅቷ?
እ?
የት ነው የምታውቋት?
የኔ እህት ናት። አዎ።
እሺ።
እህቴን የተጠቀምሽባት።
አሁን ነው የሚታያችሁ እህታችሁ?
ለምንድን ነው አሁን ነው የሚታያችሁ ማለት?
ማለት እስከ ዛሬ የት ነበራችሁ? እስከ ዛሬ የት ነበራችሁ? ይሄ ሁሉ ነገር ሲፈጠር የት ነበራችሁ?
እስከ ዛሬ የት ነበራችሁ ማለት?
እስከ ዛሬ ማን ወንድሟ ነኝ ብለህ ትመጣለህ?
አሁን ደግሞ ቀጣይ የምትጠቃው አንቺ ወስደሽ የምትሰጫት ወንድም ነኝ። ቀጣይ ደግሞ አልዘገየሁም።
የማታ
ምናልባት የዘገየው መስሎሽ ከሆነ አልዘገየሁም።
ያውም የማታው።
ችግር ውስጥ ባትገቡ፣ ለሌሎች ሴቶች አሁን እጃችን ላይ ላሉ ሴቶች ችግር ባታመጡባቸው።
ምንድን ነው የምታመጪው? እስኪ ንገሪኝ።
ችግር አታምጡባቸው። ከኛ ጋር ባትገቡ ነው የሚሻሉት። ባትገቡ እኛ ጋር እንደዚህ አይነት ችግር ውስጥ ባትገቡ ጥሩ ይመስለኛል።
ተይው፣ እሱን ችግር የለውም።
አትዳፈሩ።
ከእናንተ በላይ በጣም ከባድ ችግር ውስጥ ትገባላችሁ ያሉ ምንድን ነው ንገሪኝ እስኪ።
እንደዚህ አይነት ሰው ጋር አትዳፈሩ። አሁን አለቆቻችን ቢሰሙ ጥሩ አይመስለኝም። እባካችሁ ተው። እኔ እየነገርኳችሁ ነው ያለሁት። እኔ እዚህ ጋር ምንም ልታደርጉ ትችላላችሁ።
አንቺ ላይ አሁን ምን መረጃ ያለኝ ይመስልሻል? ንገሪኝ እስኪ።
ግን አሁን
ከአንቺ ላይ አሁን ምን አይነት መረጃ ያለኝ ይመስልሻል? ንገሪኝ እስካሁን ድረስ ያወራሽው በሙሉ ለማን ምን እያቀረብሽ እንደሆነ ስልክ ላይ ያለው ረስተሽ ነው።
ምን አይነት መረጃ ያለው ይመስላል? አሁን ካወራሁት
እኛም ጋር ቢሆን ያው ውጭ ላይ ኃይል አለ።
ይሄን ስልክ ልዝጋው መሰለኝ አይደለ? ልዝጋው መሰለኝ።
No ትክፈተው።
አይዘጋም።
ከማን ከማን ጋር ስታወራ እንደነበር ማወቅ ፈልጋለሁ።
ስልኩም ደግሞ በጣም አሪፍ ስልክ ነው። ስንቱን አስለቅሰሽ ነው የገዛሽው ይሄንን ስልክ?
እሺ አሁን ወደ ገደለው እንግባ።
ምን ይዘጋሻል?
በድጋሚ የምነግርሽ እኔና አንቺ እንስማማ።
ምንድን ነው የምትፈልጉት?
አንቺም አሁን ላለቆችሽ በጣም ጸር ነሽ። እኛ አይደለንም ጸር፣ አንቺ ነሽ። ምክንያቱም መናገርና ማውራት የሌለብሽን ነገሮች በሙሉ አውርተሻል። ያ ማለት ምንድን ነው?
ችግር ውስጥ አትክተቱኝ እባካችሁ።
እኮ ገብተሻል እኮ ገብተሻል። ምንም ነገር የለውም። ስለገባሽ አሁን ማድረግ ያለብሽን ነገር ከኔ ጋር መደራደር።
እንደዛተችው አደረገችው።
እና አንቺስ እንደዛ ስታድርጌት ምን? አንቺ ግን ሴት ልጅ አይደለሽ?
ኧረ ወንድ ነች።
አንቺ የምታገኘው ገንዘብ ብቻ ነው። ምንድን ነው እስኪ እንዴት እንደሚባል ራሱ እኮ እኔ ግራ ገባኝ።
ሴት ማንም ገንዘብ ይፈልጋል
እኮ ማንም ሰው ገንዘብ ይፈልጋል።
ገንዘብ ብር ነው።
እስኪ ብርሽ እንደሚያድንሽ አሁን እዚህ በኋላ ይሻለሁ። ከዚህ በኋላ ምንም ማውራት አትችይም ብዬሻለሁ አይደል?
እኔ ደከመኝ። ምንድን ነው የምትፈልጉት?
ምንድን ነው የሚደክምሽ?
ምንድን ነው የምትፈልጉት ከእኔ ምንድን ነው የምትፈልጉት?
እኮ ቀስ በይ ታዲያ።
ለምንድን ነው ቀስ የምለው?
No።
አልልም ቀስ።
No፣ አንቺ አሁን ቀስ ትያለሽ። ለምን እንደው ልንገርሽ፣ አንቺ ጋር መረጃ ይዣለሁኝ ነው የምልሽ። ይሄው ድምጽ፣ ይሄ ድምጽ ነው ይታይሻል። ይሄ ድምጽሽ ነው። ቪዲዮ ይኸው
ስልኬን ስጠኝ፣ ስልኬን ስጠኝ።
ቁጭ በይ፣ ቁጭ በይ።
አልቀመጥም።
አይ ስነ ስርዓት ያዢ።
ለምንድን ነው የምቀመጠው? ከኛ ሰዎች ጋር ሰጣ ገባ ብትገቡ ጥሩ ነው።
እሺ ምንድን ነው እንደውም social media ላይ ነው የምለቀው። Social media ላይ እለቀዋለሁ።
እናንተ ካላችሁበት እናንተ አለኝ ከምትሉት ሰው በላይ ስለ ናቲ ይሄ መረጃ ስትናገሩ ስለ ናቲ አልነገረቻችሁ?
ስሚ አንድ ነገር ልንገርሽ። ይሄ አሳይ። ምንድን ነው?
ማን ነው ናቲ? አልጠየቃቻችሁ?
አዎ ነገር ምንድን ነው ናቲ ምን ያደርጋል?
እባካችሁ ተው፣ ስልኬን ስጠኝ።
እስኪ ንገሪኝ።
እስቲ ስለ ናቲ
እስኪ ንገሪኝ። እሺ ናቲ ምንድን ነው የሚያደርገን? ንገሪኝ።
ለምን እሱ ጋር ሄደን አናወራም? ማንም ነው
መጀመሪያ አንቺን ህግ ቦታ ቀርብሻለሁ። ከዛ በኋላ ከናቲ ጋር
ኦ ከናቲ ጋር አብረን እናውራ። ለምን አትሄዱም ናቲ ጋር?
መጀመሪያ አንቺን አሁን ነው የምለቀው። Social media ላይ እለቀዋለሁ።
እስቲ በደንብ እስቲ ፊትሽን እዛች ጋር እየታየ ነው።
ማን እንደሆንሽ ለመሆኑ ቤተሰብ አለሽ?
አይመለከታችሁም። ስልኬን ስጠኝ፣ ስልኬን ስጠኝ።
ቁጭ በይ፣ ዝም ብለሽ ስነ ስርዓት ያዥ፣ ስነ ስርዓት ያዥ። እንዴ እሺ ማን ነው ናቲ? ንገሪኝ እስኪ።
ስለ ናቲ
እንድንፈራው ያስፈራል ስላልሽና እንድንፈራው እስኪ ንገሪኝ።
ከናቲ ጋር ሰጣ ገባ ባትገቡ ጥሩ ይመስለኛል።
እኮ ለምን
ይሄን ነገር ቢሰማ እስካሁን እሱ ይሆናል። ለምን አታናግሩትም?
Silent አድርገው።
ለምን አታናግሩትም?
ቆይ silent ይደረግ።
ለምን
አልፈራነውም እኮ አይዞሽ፣ አልፈራነውም። እሺ ይሄን ማወቅ አለብሽ።
አትፍሩት። አሁን አይታችሁ በደንብ ትፈሩታላችሁ።
ያንቺ ጉዳይ ነው ቅድሚያ።
ችግር የለውም።
የአንቺ ጉዳይ ነው ማለቅ ያለበት።
ችግር የለውም እሱ አታስቢ። ከአንቺ አሁን ማወቅ የምፈልገው ነገር አለ፣ እሱን ንገሪኝ።
ምንድን ነው የምትፈልገው?
እንዴት ነው የምታገኛቸው ልጆችን?
አይመለከትም።
እሱንማ social media ለቀዋለሁኝ፣ መረጃ ማስረጃ ይዤብሻለሁ። ገብቶሻል? አሁን እኮ አንቺ አሁን ይሄ ምንም ማድረግ እኮ አትችይም። ምንም ማድረግ ብቻ ጥሩ ነው፣ ደስ ይለኝ ነበር፣ ግን አትችይም። ስለማትችይ አሁን አንቺ ማድረግ ያለብሽ ምንድን ነው? እየተደረገ ያለው ነገር ማንም ያደርገው ለአንቺ ማንም ያቃብልሽ፣ እነዚህን information በሙሉ ንገሪና ፊትሽ ላይ delete አድርጌው እንወጣለን።
መናገር
የልጅቱን ብር ደግሞ ትሰጫታለሽ።
ምንድን ነው የምሰጣት? ሰጥቻታለሁ።
በቂ
ብሯን ወስዳ ጨርሳለች።
አይደለም። ተይው።
ከኔም ጋር ያላት ግንኙነት ጨርሳለች።
ስህተት አልሰራችም አላልኩም። By the way ስህተት አልሰራችም አለ ሰው የሰው ልጅ ቆይ ልነግርሽ እኮ ነው እህቴ፣ አዳምጪኝ።
መጀመሪያ እኮ ነግሬያታለሁ። አውቃበት ነው የገባችው።
የሰው ልጅ ይቸግረዋል፣ ብዙ ነገር ያጋጥመዋል። ልክ አንቺ እንዳልሽው ነው። የሰው ልጅ ድክመቱ ገንዘብ ነው ብለሻል። አዎ ሁላችንም አብዛኞቻችን ገንዘብ ድክመታችን ነው፣ ግን ለሁሉም ሰው አይደለም። የሁሉም ሰው ድክመት አይደለም። ዝቅ ብለው በጣም የሚሰሩ አሉ። ከዚህ በላይ በምንም በማያዋጣ ሎሚ ሲያዞሩ የሚውሉ ሰዎች አሉ። አዋጧቸው አይደለም፣ የመንፈስ ጥንካሬ ስላላቸው ነው። እነዛን ሰዎች አታታያቸውም። ታታያቸው የምችል በገንዘብ የሚታለሉና ችግር ያለባቸውን ሰዎች ናቸው። ነገር ግን ደግሞ ከነሱ advantage መውሰድ የለብሽም ትክክል ስላልሆንሽ። ሲቀጥል ደግሞ ስልክሽን ክፈቺውና transfer አድርጊላት ለልጅቱ።
Share ነው መሆን የነበረባቸው 50 አዎ
ቀሪውን ብር መጀመሪያ ላኪላት። አሁን እንደነገርሽኝ እስከ 300 ሺህ ብር ነው ብለሻል።
ይገባትን
የልጅቱን ላኪላት። ያው ለእኔና አንቺ agreement የምንስማማበት ነገር ስለሆነ መጀመሪያ እሷን transfer አድርጊላት። ከዛ በኋላ ሴቶችን ከምን ከምን እንደምታገኟቸው በግልጽ በግልጽ ነው እንድታወሪ የሚፈልገው። በግልጽ አውሪኝ፣ አለቀ። አንቺን አልፈልግሽም፣ ከማንም ጋር መገናኘት አልፈልግም። ለልጅቱ የሚገባት ብር ከደረሳት እንሄዳለን።
እኔን ትለቁኛላችሁ ከዛ በኋላ?
እየነገርኩሽ ቃሌን ሰጠሁሽ።
ሀብቴ ከሁለት ሰውም ጋር ከእንደገና እንትን ብላታለች፣ እንድታደር አድርጋታለች።
ከተለያየ ሰው ጋር።
መጀመሪያ ድንግልናዋን ሌላ አንድ ሰው ነው የወሰደው ለብቻው ማለት ነው። ከዛ በኋላ 50,000 ብር ሰጥታት ይበቃሻል ብላ ጠፋች። እንደገና ደግሞ ወደውሻል የ50,000 ብር ማበረታቻ ነው ብላ ከእንደገና ከሁለት ሰዎች ጋር እንዳደር አድርጋለች ብላለች።
እሷም ጥፋት ሰርታለች፣ ምንም ጥያቄ የለውም።
እሱ ግልጽ ነው፣ ጥያቄ የለውም። ግን ደግሞ የሰው ብር ደግሞ እንዳለችው 50 50 እንካፈል ነው ያለችን አይደል? ለእኛ አሁን 300,000 ከሆነ 150,000 ለእናንተ 150,000 ለእኔ ብላናለች። ስለዚህ ይቺ ልጅ ብዙ ብር አላት እሷ ጋር።
ብርም አለ፣ ስልኳ እኮ አያበራም እኮ እያየሁ
እንዴ ስልኩ በጣም ነው የሚጠራው።
ስለዚህ አሁን የምናደርጋለን፣ እንዴት ነው ሰዎቹ የሚሰጡሽ?
ሰዎቹ ራሴ ነው የማገኛቸው።
ሁሉንም ራስሽ ልታገኛች ማነሽ አንቺ አሁን ይህን ከተማ ዞረሽ የምትጨርሺው? ራይድ ራሱ ዞሮ አይጨርሰውም።
ይጠራል ስልኩ ደግሞ።
ይጠራል እንጂ። እሺ ንገሪኝ፣ ማን ማን ነው የሚያቀርብልሽ?
ማንም አያቀርብልኝም። ራሴ ፈልጌያቸው ነው የማገኛቸው።
ሁሉን አንቺ ልታገኘው
በየካፌው በየቦታው እየሄድኩ ራሴ ነኝ የምለቅመው።
በእነሱ ብር መኪናም እንደቀየርሽ ደርሰንበታል።
ቀይራለች እንጂ።
ቀይረሻል። ቪትስ ነበረች።
ቤተ መንግስት የመሰለ ቤት ገና ትገዛለች እንጂ ለምን አትገዛም?
Tint መስታወቷን tint አድርጋ ውስጥ ላይ ሰው እንዳይታይባት tint አድርጋ ነው የምትዞረው አለው። ስትወስዳቸው ራሱ እንዳይታያቸው ማለት ነው።
እሺ ምን ያክል information እንደሰበሰብን።
ሁሉ ነገር የነገረቻቸው ከሰዎች ማንም ያውቅ።
አንድ ነገር ልንገርሽ፣ ለምንድን ነው የማያውቅ? እሷን ብቻ ነው ይዘሽ ልትሄጂ የምትችይ። ሌሎችንም ለማሞኘት ይዘሽ ልትሄጂ ትችያለሽ። ይህን information በእሷ ብቻ አይደለም የሰበሰብን ከብዙ አግኝተናል።
ነው፣ ሀና ናት ሁሉ ነገር የነገረቻቸው።
በጭራሽ ተጨማሪ ሰዎች አሉ። ያ ማለት ግን ስለ እሷ ጥርስሽ እንድትነክሽ አይደለም።
ስንከታተልሽ ነበር።
በደንብ በቂ የሆነ ክትትል አድርገናል። ለምን እዚህ ያገኘንሽ ይመስልሻል? ቤት ውስጥ እንጠብቅሽ እኮ ነው የቆየን። አልወጣ ስላልሽ ገባን ወደ ውስጥ።
ምንድን ነው የምትፈልጉት?
ልክ እኔ አሁን አቅራቢ ያሉኝ እንዳልኩሽ ሰዎች አቅራቢ ያሉሽን ሰዎች የእነሱን ስልክ ቁጥር ትሰጭኛለሽ፣ ብዛታቸው ስንት እንደሆነ። ምክንያቱም ሁሉንም ብቻ አንቺ ልታገኝ ስለማትችይ ገብቶሻል። የእነሱን ስልክ ትሰጭኛለሽ። ናቲ ያልሽውን ከባድ ሰው ነው ያልሽውን ምን ያክል ቀላል እንደሆነ ላሳይሽ ስለምፈልግ የእሱንም ስልክ ቁጥር ትሰጭኛለሽ፣ አድራሻውን እንዴት ላገኘው እንደምችል። ይህን information ከአንቺና ከአንቺ ነው የምፈልገው። የናቲ የበላይ ያለው የለውም።
እሱን ራሱን ጠይቁ።
አሁን እኮ ቀስ ብዬ ተረጋግቼ ማውራሽ እየተግባባን ስለመሰለኝ ነው
እኮ። የእሱን አገናኛችኋለሁ፣ እሱን ጠይቁ። እኔ ምንም ልላችሁ አልችልም።
ሳታፈጪ መልሽ በስነ ስርዓት ለሚጠይቅሽ
ችግር የለውም።
ስርዓት ነው የመለስኩለት።
ምንም በስነ ስርዓት እየመለስሽ አይደለም። ባታፋሽ ራሱ ደስ ይለኝ ነበር።
እኮ ራሱን ጠይቁት። ላገናኛችሁ።
ያዝ ስልኩን።
ስልክ ስጠኝና
ስጣት። ምን ታደርጓለች ብለህ ነው?
ምንም አታመጪም።
ጻፊ እሱን ስልክ። ናትናኤል የሺጥላ። እሺ፣ save አድርጌያለሁ። ምንም ጥላ አይደለም ይሄ የሰይጣን ጥላ የሆነ ሰውዬ ነው። ቆሻሻ ስራ።
ፎቶውን ታሳየን። ፎቶውን አሳየን።
ኧረ ይኸው ደግሞ አያፍርም እኮ አለ ቴሌግራም ላይ።
አለ
እና
ራሱ ነው።
ሲታይ ከባድ ሰው አይመስልም።
አዎ ባለ ፕራዶ ነው። አዎ። እንዴት ገንዘብ አይኖር? የድሃ እንባ እኮ ነው። ግፍ እኮ ነው። የደም ግፍ እኮ ነው።
የሚገባቸውን እያገኙ ነው በፍላጎት።
እሺ ንገሪኝ እስኪ ከዚህ በፊት እንደዚህ አይነት ነገር በሚያደርጉበት ሰዓት ህይወታቸው አልፎ ሊሆን እንደሚችል።
እኔም ስታየኝ በምን አይነት ሁኔታ እንደዚህ አይነት ደረጃ ላይ ደረስኩ ይመስላል?
ምን ሆንሽ ንገሪኝ። እሺ።
እኔ እንደነሱ አልፌበት እኮ ነው እዚህ ደረጃ ላይ ደረስኩ።
Okay፣ አንቺም እንደዚሁ ነው። እና ለምን ታዲያ ወደ ቢዝነስ ትገቢያለሽ? በእኔ ብቃ ብለሽ ሌሎችን ማስተካከል ስትችይ ለምንድን ነው?
ገንዘብ።
እና በተሰጠሽ የሆነ ነገር ለምን አትሰሪም? እሺ።
የተሻለ ነገር ስትፈልግ፣ የተሻለ ነገር ገንዘብ፣ የተሻለ ገንዘብ ሲመጣልህ ትሰራለህ። ከዚህም በላይ እንሰራለን።
ከዚህም በላይ ሰርታችኋል።
ገንዘብ።
ምን?
እሺ ህይወታቸው ቢያልፍባችሁስ ምን ታደርጋላችሁ?
አያልፍም። ህይወታቸው ምናቸው ነው እንዴ? ነፍሳቸው ነው እንዴ የሚወሰደው?
ለምንድን እና ቢሆንስ?
ድንግልናቸው እኮ ነው።
ምን?
ድንግልናቸው ቢሆንስ? እንዴት አሁን ያሳየሽኝ ፎቶ እኮ በጣም ትንሽ ልጅ ናት።
ብትጎዳስ ምንም አትሆንም ማለት ምንድን ነው? አልገባኝም።
ገንዘብ ስላ
የ50 ዓመት ሰውዬ ከዚች ልጅ ጋር እያደረ
ገንዘቡን ስታስበው ምንም አትሆንም። በቃ ምን ትሆናለች?
አይ ገንዘቡ አስክሮሻል። እኔ አሁን ያንን ነው የማየው። እና ብር ሲያሰክርሽ ደግሞ የትም ቦታ የምትሄጂ በብር የምትወጪ ነው የሚመስልሽ አይደል?
አሁን ለህይወታችን የራሱ እየሰጋው ነው።
ለምንድን ነው ለህይወታችን የምትሰጊ?
ትልቅ ችግር ውስጥ ባትገቡ ይመስላል። እኔ ችግር የለውም ምንም ማለት
ጥሩ፣ መጀመሪያ ወደ ባንክ account ሽ ግቢና transfer አድርጊላት ለልጅቱ።
የሚገባትን አግኝታለች።
ላኪማ እሺ። አንቺ ራሱ አሁን ያው blackmail እያደረግኩሽ አይደለም፣ ነገር ግን social media ላይ እለቀዋለሁ።
ምንድነው የምትለቀው?
እለቀዋለሁኝ።
ምን ማለት ነው?
ለምንድን ነው የማለቀው?
እንዴ? ለምንድን ነው የምትለቀው?
እሺ አሁን ላኪላት።
እልክላታለሁ።
በቃ አሁን ላኪላት
እኮ። ካሜራውን ግን አጥፉት እባካችሁ፣ አጥፉት።
የሚጠፋ ምንም ነገር የለም። ስልክ ይዘን የገባን ራሱ ለዚህ ነው። ይሄ ነው purpose ኣችን። ካሜራ የያዘ ሰው ቢኖር ለማስቀረጽ ፈቃደኛ ስለማትሆኚ፣ ስራሽን ስለምታውቂው፣ የሰይጣን ስራ ስለምትሰሪ ለዛ ነው። ስለዚህ ካሜራ ይዘን የገባን ለዛ ነው፣ በስልክ ያለው። So አሁን ማድረግ ያለብሽ ለልጅቱ ላኪላት፣ ላኪላት፣ በደንብ ጥሩ ብር ላኪላት። ከዛ በኋላ ምን እናደርጋለን? ወደ ናቲ ትወስጂኛለሽ።
Account
ስጣት account ቷን።
ሊሞት በደረሰ ሰው እናቷ እንደዛ ደርሳ እንጂ ምን አይነት ጨካኝ እንደሆንሽ ምን አይነት እርጉም እንደሆንሽ ነው የሚያሳይ ይሄ።
ላኪላት። በሰው ብር መነገድ X ነው፣ አይገባም።
ጻፊ ጻፊ ጻፊ።
እያየሁሽ ይበቃታል። 300,000 ብር።
300 ነው
የሚገባት ነው የተነጋገርንበት ይስማማል።
እጅሽን ሰብስቢ።
እሱን አንቺ አትነግረኝም። የሚገባትን እኔ ልንገርሽ። ከዛ በኋላ ድጋሚ ወስዳታለች አይደል?
ከእንደገና ወስዳታለች።
አስገቢ።
እሱ የድንግል ዋጋ አይከፈልም።
No 50,000 ብር ጨምሪያት፣ ችግር የለውም ጨምሪያት። እኔና አንቺ እኮ አሁን እየተስማማን ነው አይደል? እኛ እኮ በቃ ወጠን ልንሄድ ነው። አሁን ታገኛለሽ የልጁን።
አዎ።
አልገባም ገና load እያደረገ አይደል?
ይገባል።
ያዥ ጨርሽና ላኪላት። የምን ፈጠን ፈጠን ነው? ምንም 150 ብር እንደምትልክ እኮ ነው act የምታደርግ
እንዴ ታዲያ ጨዋታዋ በሚሊየን ቤት ነው።
በጣም ጥሩ። ያው አይ ስልክሽን ስለምፈልገው screenshot አልፈልግም።
Screenshot ማለት ነው።
ስልክሽን ስለምፈልገው
ማለት
ስልክሽን ማስረጃ
እንዴ ጭራሽ የማይሆን ነገር አለ። ምን የፈለጋችሁትን ነገር አግኝታችሁ የለ እንዴ?
ዘማልሽ እስካሁን ዘማልሽ።
No ይኸውልሽ አሁን የምታደርጊው ነገር
ጭራሽ አይሆንም። ይሄ ምንም አደርገው። ስልኬን ስጡኝና እንስማማ።
No ስልክሽን አልሰጥሽም።
ወስዳችኋለሁ። ናቲ ጋር ወስዳችሁ ያው ስልኬን ስጡኝ።
ስልክሽን አልሰጥሽም። ናቲ ወደሚባለው ስልኩን ይዘናል። ደውለን ራሳችን አንቺ እንዳጠመድኩሽ እሱንም አጠምደዋለሁ።
እኔ አይመለከተኝም። ስልኬን ስጡኝ እባካችሁ፣ ስልኬን ስጡኝ። እንዴ ያልቀ
ተረጋጊ፣ ተረጋጊ። አንድ አዳምጪ። እኔ የምፈልገው ነገር በሙሉ ማስረጃ ነው። ማስረጃዬን በሙሉ ይዣለሁ። ስለዚህ አሁን ቀጥ ብለሽ ትሄጃለሽ፣ ወደ ህግ አካል ትሄጃለሽ። ከዛ በኋላ እነሱ የሚወስኑትን ይወስናሉ። አጠናክሬ ቀጣይ ደግሞ እሱን ይዤልሽ እመጣለሁ። ያዥ ያዥ፣ ቦርሳሽን የምትይዥውን ያዥና ነይ ቤት ሂጂ። ነይ ቀጥይ፣ ነይ ውጪ።